السلام عليكم ورحمة الله وبركاته። ውድና የተከበራችሁ ውድ ቻናል ቤተሰቦች እንዴት ናችሁ? ሰላም ናችሁ? እኔ ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ለቻናል አዲስ የሆናችሁ subscribe አድርጉ፣ ቤተሰብ ናችሁ like፣ share፣ comment ማድረጋችሁ እንዳትረሱ። ዛሬም በሌላ ቪዲዮ መጥቻለሁ። በጣም አሳዛኝ፣ በጣም የሚያሳዝን ቪዲዮ ነው ዛሬ የመጣሁት። إنا لله وإنا إليه راجعون። ወላሂ በጣም ልብ ያደማል። በጣም ነው የሚያሳዝነው። በጣም ነው የሚያመው። በጣም መገዳደል በዝቷል በሀገራችንም በውጭም ዓለም። እና ደግሞ የሚያሳዝነው ነገር ባል ሚስቱን የሚገል ነው። እኔ በጣም ነው ልቤ ደግሞ በጣም ነው ያዘንኩት። ማለት አለመስማማት ካለ፣ አለመግባባትና አለመስማማት ካለ መፋታት እያለ ህይወት የሚያጠፋ ነገር፣ እንደዚህም የሚያገዳድል ነገር ባይደርሱ ባለትዳሮች ብዬ ነው የማስበው። የሰው ልጅ ይጋጫል። እንኳን ባልና ሚስት አይደለም ጉልቻና ጉልቻ ይጣላል ይጋጫል ይላል የሀገራችን ሰው። አለመግባባት ካለ መፋታት ወይም መለያየት እያለ እንደዚህ ወልደው ከብደው ልጃቸውን እንደዚህ የቲም ከሚያደርጉ፣ እሱም በእስር ቤት እሷም እንደዚህ ካለቀኗ ከምትቀጠፍ ይልቅ ካልተስማሙና ካልተዋዋኑ ቢለያዩ የተሻለ ነው ብዬ አስባለሁ። ባለትዳሮች ደግሞ አለቅጥ ከልክ በላይ ያለፈ ቅናት ባይትቀኑ ባለትዳሮች ማለት ነው። በጣም ነው የሚያስጠላው። ማለቴ እንደዚህ ህይወት እስከሚያጠፋ ድረስ የሚያጠፋ አይደለም ቅናት ማለት ነው። ይቀናል የሰው ልጅ፣ ከሆነ ደግሞ ከልክ በላይ ባያልፍ እላለሁኝ። እና ደግሞ የሰው ወሬ ባንሰማ፣ በትዳር ውስጥ ሶስተኛ ወገን ወይም ጣልቃ ተገባ በጣም አስቸጋሪ ነገር ነው። ምክንያቱም እንዲህ ብላለች፣ እንዲያደረገችልኝ ይላል ከሱም ከሷም ደግሞ እንደዚህ ያደረገልሽ፣ እንደዚህ ዋለልሽ እያሉ ባሉባልታ ወሬ ነው ህይወት የሚጠፋው። የሰው ልጅ መጥፊያው ሰከንድ እንትን አይልም አይቆይም። መቼ እንደምንሞት እና መቼ እንደምንጠፋ አናውቀውም። እኛ ብዙ እናስባለን እና መቼ እንደሚመጣ አናውቅም። በሰከንድ ውስጥ መኪና አደጋም ቢሆን በሰከንድ ውስጥ ነው የሚከሰተው። ሞትም ቢሆን እንደዚሁ ነው። መገዳደልም እንደዚህ ነው እና በጣም ያሳዝናል። إنا لله وإنا إليه راجعون። በጣም ምን እንደምላችሁ አላውቅም። በጣም ነው የሚያመው። በጣም ነው የምታሳዝነው። ለእሷ ብሎ ሙዚቃ አውጥቶላት ነበር። ብቻ ብዙ ነገር አድርጓል። ሆኖም ግን ደግሞ መጨረሻ ላይ እንደዚህ ሲያደርግ በጣም ያናድዳል ማለት ነው። እንደዚህ ከሚያደርጋት ለልጇ ብትቆምለት፣ እሷ እነሱ ካልተስማሙ ተለያይተው ልጇን ብታሳድግ ወይም ደግሞ እናት ያለች እያለ ልጁ በተስፋ ቢኖር የተሻለ ነበር። ብቻ አባቴ እናቴን ገደላት ወይም ደግሞ አንተ ነው የገደልካት እንዳለ ይኖራል ልጁም ማለት ነው። እንጃ ብቻ ምን እንደምላችሁ አላቅም። የተሰማኝን ለመናገር ነው የገባሁት። ሀቂቀትን ከምንም በላይ በጣም ነው የሚያመው፣ በጣም ነው የሚያስጠላው። የቂያማ ቀን ደርሷል። ሰው መገዳደል ሲበዛ የቂያማ ምልክት ነው ተብሏል እና በጣም ያስፈራል። እናት ልጇ የሚገልባት፣ አባት ልጅን የሚገልበት፣ ወንድምና እህት የሚገዳደልበት፣ ባልና ሚስት እንደዚህ የሚገዳደልበት ዘመን ነው እና የደረስነው። በጣም ያስፈራ ጊዜ ላይ ነው ያለነው። በጣም ነው የምታሳዝነው። እንደዚህ እስከሚሆን፣ ህይወት እስከሚያጠፋ ድረስ እስከሚሄዱ መቆየት የለባቸውም ነበረ። እንጃ ምክንያቱም ባናቅም እንዴት ሆኖ እንደገደላት እና እንዴት አድርጎ ባሏ ገደላት ነው የተባለው ነው የሰማሁት። እና በጣም ያሳዝናል። በጣም ነው የሚያመው። የሰው ልጅ ካልተግባባ መለያየት መፍትሄ ነው። በሰላም መለያየት የመሰለ ነገር የለም። በነገራችን ላይ የሰው ልጅ ላለለት ይኖራል፣ ትዳር ብሎ መስርቶ ይኖራል። ካልሆነ ደግሞ እንደ ማንኛውም ሰው ተለያይቶ ሌላ አማራጮች አሉ።
መገዳደል ወይም መግደል ብቻ አይደለም መፍትሄ ያለውና በጣም ነው የሚያሳዝነው፣ በጣም ነው የሚያመው። ከምንም በላይ በጣም አዝኛለሁ። እሷንም አላህ ለጀነተል ፈርዶስ ይወፍቃት፣ አላህ ይማራት፣ የዛኛውን ሀገር ያቅልላት፣ በሰዎቿንም መጽናናት እመኛለሁ። ለእናቷ በተለይ እናት ላላት አላህ የሰብሩን ውሃ እንዳጠጣት እመኛለሁ። ወላሂ ከምንም በላይ ያማል፣ ከምንም በላይ ለብቻ ምን እንደምላችሁ አላቅም እና በጣም ነው የሚያመው። እሱን እጅ ሰጥቷል እየተባለ ነው እንግዲህ፣ ያው እጅ ሰጠም አልሰጠም ምንም ዋጋ የለውም። ያው እሷ በአጭር ቀረች፣ እሷ ተጎዳች፣ የሞተ ተጎዳ፣ ያለ ሰው ብልጥ ነው እንደማንም ብሎ በስርም ሆነ በምንም ይታሰራል። ያው መንግስት ይቀልበዋል ማለት ነው። የሞተ ተጎዳ። በጣም ከእንደዛ አይነት ሸይጣን ከእንደዛ አይነት አደገኛ ሞት አላህ ይጠብቀን። ሁላችንም በያለንበት መጥፎ ነገሮችን ያርቅልን። በጣም እንጃ ምን እንደምላችሁ አላቅም። የዛሬ ቪዲዮ ይህን ይመስላል። በዚሁ ልሰናበታችሁ። ወአሰላሙ አሌይኩም ወራህመቱላሂ ወበረካቱ።